ወደ ቤቱ ሳይመሽብኝ ሰዓት ገባለሁ ወደ ቤቱ ሳይመሽብኝ ሰዓት። ገባለሁ ወደ አምላኬ ቤት በዓለም በከንቱ ነገር ስሮጥ እድሜ እንዳያልፍ ገባለሁኝ ወደ አምላኬ እጅ ልጠጋጋሁና ላድርገው ወዳጅ ገባለሁኝ ወደ አምላኬ እጅ ልጠጋጋሁና ላድርገው ወዳጅ በይቅርታ ተቀበለኝ ምህረት አርግልኝ በይቅርታ ተቀበለኝ ምህረት አርግልኝ።
መክብብ ምዕራፍ 12። የጭንቀት ቀን ሳይመጣ ደስ አያሰኙኝም የምትላቸው ዓመታት ሳይደርሱ በወጣትነት ጊዜ ፈጣሪን አስብ። ፀሐይና ብርሃን፣ ጨረቃና ከዋክብት ሳይጨልሙ፣ ደመናትም ከዝናብ በኋላ ሳይመለስ፣ ቤት ጠባቂዎች ሲርዱ፣ ብርቱዎች ሲጎብጡ፣ ጥቂት በመሆናቸው ፈጭታዎች ሲያቆሙ፣ በመስኮት የሚያዩትም ሲፈዙ፣ ወደ አደባባይ የሚያወጡ በሮች ሲዘጉ፣ ወፍጮ ሟልጦ ድምፁ ሲላሽ፣ ሰው በወፍ ድምፅ ሲነሳ፣ ዝማሬው ሁሉ ሲደክም፣ ዳገት መውጣት ሲያርድ፣ መንገድም ሲያስፈራ፣ የለውዝ ዛፍ ሲያብብ፣ አንበጣም ራሱን ሲጎትት፣ ፍላጎት ሲጠፋ፣ በዚያን ጊዜ ሰው ወደ ዘላለማዊ ቤቱ ይሄዳል። አልቃሾችም በአደባባዮች ይዞራሉ። የብር ሰንሰለት ሳይበጠስ፣ የወርቅ ሳህንም ሳይሰበር፣ የውሃ መቅጃው በምንጩ አጠገብ ሳይከሰከስ፣ ወይም መንኮራኩሩ በውሃ ጉድጓድ ላይ ሳይሰበር፣ አፈር ወደ መጣበት መሬት ሳይመለስ፣ መንፈስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ሰባኪው ከንቱ ከንቱ፣ ሁሉም ነገር ከንቱ ነው ይላል። ሰባኪው ጥበበኛ ብቻ አልነበረም፣ ነገር ግን ለሕዝቡ ዕውቀትንም ያስተምር ነበር። እርሱም በጥልቅ አሰበ፣ ተመራመረም፣ ብዙ ምሳሌዎችንም በስርዓት አዘጋጀ። ሰባኪው ትክክለኛውን ቃል ለማግኘት ተመራመረ፣ የጻፈውም ቅንና እውነት ነበር። የጠቢባን ቃላት እንደ ሹል የከብት መንጃ ናቸው። የተሰበሰቡ አባባሎቹም እጅግ ተቀብቅበው እንደገቡ ችንካሮች ሲሆኑ ከአንድ እረኛ የተሰጡ ናቸው። ልጄ ሆይ ከዚህ ሁሉ በላይ በማንኛውም ነገር ተጠንቀቅ፣ አንዳችም አትጨምር። ብዙ መጻሕፍትን መጻፍ ማብቂያ የለውም፣ ብዙ ማጥናትም ሰውነት ያደክማል። እነሆ ሁሉ ነገር ከተሰማ ዘንድ የነገሩ ሁሉ ድምዳሜ ይህ ነው። እግዚአብሔርን ፍራ፣ ትእዛዛቱንም ጠብቅ። ይህ የሰው ሁለንተናዊ ተግባሩ ነውና፣ መልካምም ይሁን ክፉ፣ ስውር የሆነውን ነገር ሁሉ አንድ ሳይቀር ማንኛውንም ስራ እግዚአብሔር ወደ ፍርድ ያመጣዋልና። የንባብ ክፍላችን የዮሐንስ ወንጌል ምዕራፍ 6 ቁጥር 37 ሲሆን ወደ እኔ የመጡትን ሁሉ ወደ ውጭ አላወጣቸውም የሚለው ቃል ነው።
ጌታችን ኢየሱስ ክርስቶስ ማንንም ወደ ውጭ አያወጣም፣ ማንንም አይጥልም። ለመሆኑ ጌታችን ኢየሱስ ክርስቶስን ፈልገው ወደ ክርስቶስ ከመጡ በኋላ አልቀበልም ዞር በሉ ያላቸው ሰዎች አሉን? ካለም ደግሞ ይህን ልናውቀው ይገባል። ነገር ግን አይኖርም፣ ፈጽሞ አይኖርም፣ አልነበረምም፣ አይኖርምም። በሲኦል ካሉትና ከጠፉት ነፍሳት መካከል ወደ ጌታችን ወደ ኢየሱስ ክርስቶስ ሄጄ አልቀበልም አለኝ የሚል ሰው እናገኝ ይሆን? ፈጽሞ አናገኝም። ጌታችን ኢየሱስ ክርስቶስ ቃሉን አይሰብርም። ወደ እሱ መጥተን ወደ እሱ ቀርበን እምቢ አልቀበልም የሚልበት ጊዜም የለም፣ ያለበት ጊዜ የለም፣ ወደፊትም አይኖርም። ጌታችን ኢየሱስ ክርስቶስ ወደ እርሱ የመጡትን ሁሉ ይቀበላል። ራሳችንን በጨለምተኛ አስተሳሰብ ወደ ክርስቶስ ከመምጣት አናቋርጥ፣ አንከልክል፣ አንጠራጠር። እሱ ቃሉን የሚያከብር አምላክ ነውና። በዚህ ክፉ ቀን፣ በዚህ ክፉ ዘመን ዛሬ ወደ ጌታችን ወደ ኢየሱስ ክርስቶስ ብንመጣ እምቢ ይለናልን? ፈጽሞ አይለንም። እርግጠኞች እንሁን፣ እርሱ ቃሉን የሚያከብር አምላክ ነውና። ወደ እኔ የሚመጡትን ሁሉ፣ ወደ እኔ የሚመጣውን ሁሉ ወደ ውጭ አላወጣውም። ማናችንም እምቢ አይለንም። ከእርሱ ጋር ያለነውም ብንሆን፣ ከእርሱ ርቀን የነበርነውም ብንሆን፣ እስቲ ዛሬ እጅ ለእጅ ተያይዘን ወደፊቱ እንቅረብ፣ አንድ ላይ እንሂድ። በሩን በፊታችን ላይ አይዘጋብንም። ጸጋውን በፊታችን ላይ አይዘጋብንም። በማናችንም ላይ ሁላችንም ይቀበለናል። እንደውም በአገልግሎቱ ዘመን በነበረበት ጊዜ ከታማበት ነገር አንዱ ይህ የኃጢአተኞች ወዳጅ ነው፣ ኃጢአተኞችን ይቀበላል የሚል ነበር። ማንንም ወደ ውጭ አያስወጣም፣ ማንንም አይገፈትርም። ይልቁኑ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይላል። ዮሐንስ ራእይ ምዕራፍ 3 ቁጥር 21 ላይ። ስለዚህ በድካምና በኃጢአት መጣን፣ የተንቀጠቀጥን በምትንቀጠቀጥ እምነት መጣን፣ በጣም በትንሽ እውቀት መጣን፣ በሰለለች ተስፋ መጣን። እርሱ ግን አላስወጣንም። እርሱ ግን ተቀበለን፣ አልጣለንም። በጸሎት መጣን፣ ጸሎታችን ደካማ ነበር። በንስሐ መጣን፣ በንስሐችንም ውስጥ ድክመት ነበር። በምስጋና መጣን። ይህንን ታላቅ አምላክ ለማመስገን እንኳ ቃላት ያጥራል። ምስጋናችንም ደካማ ነበር። ሆኖም ግን እሱ ተቀበለን። በዚህ ሁሉ አልናቀንም። ወደ እኔ የመጡትን ሁሉ የሚመጡትን ሁሉ ከቶ ወደ ውጪ አላወጣቸውም፣ ከቶ አልጥላቸውም ብሏልና። ታመን መጣን፣ ረክሰን መጣን፣ ተበክለን መጣን፣ ድቅቅ ብለን መጣን፣ የማንጠቅምና የማንረባ ባሪያዎች ሆነን መጣን። እርሱ ግን ተቀበለን፣ ማናችንም አልጣለንም፣ ማናችንም አላስወጣንም። ዛሬም ወደዚህ ወደማይጥለው አምላክ እንምጣ፣ ይቀበለናል። ክብር ሁሉ ለስሙ ይሁን። አሜን።
ወደ ቤቱ ሳይመሽብኝ ሰዓት ገባለሁ ወደ ቤቱ ሳይመሽብኝ ሰዓት። ገባለሁ ወደ አምላኬ ቤት በዓለም በከንቱ ነገር ስሮጥ እድሜ እንዳያልፍ ገባለሁኝ ወደ አምላኬ እጅ ልጠጋጋሁና ላድርገው ወዳጅ ገባለሁኝ ወደ አምላኬ እጅ ልጠጋጋሁና ላድርገው ወዳጅ በይቅርታ ተቀበለኝ ምህረት አርግልኝ በይቅርታ ተቀበለኝ ምህረት አርግልኝ። የባሰንኩበት ዘመን ባለ ወዲህ ወዲያ ይብቃኝ ብዬ መጣሁ ዛሬ ወዳንተ ጉያ ልቤን ሰጥቻለሁ ላደርግህ ወዳጅ ፊትህን መልስ አርገኛ አንተ ልጅ ልቤን ሰጥቻለሁ ላደርግ ወዳጅ ፊትህን መልስ አርገኛ አንተ ልጅ። በዚህ ወጣትነት ዓለም ከሚገዛ ቤት ይሻለኛል ምቹ እኮ ነው ደላ። እፎ ያልኩኝ ጌታ አንተን አመንኩና ኑሮ ጀመርኩብ በአዲስ ጎዳና። እፎ ያልኩኝ ጌታ አንተን አመንኩና ኑሮ ጀመርኩብ በአዲስ ጎዳና። ከእንግዲህማ የኢየሱስ ነኝ እኔ፣ እርሱም የኔ ሆኗል። ወድጄዋለሁ ላልጣላ ገብቼለታለሁ አዲስ መሃላ። ወድጄዋለሁ ላልጣላ ገብቼለታለሁ አዲስ መሃላ። ትከሻ ምቹ ነው የአባትነት ልጅ የተባልኩበት በዝቶልኝ ምሕረት ራሴን ፈልገ ከየት አገኘከኝ ልረሳው ማልችለው ውለታ አለብህ ልረሳው ማልችለው ውለታ። ከእንግዲህማ የኢየሱስ ነኝ እኔ፣ እርሱም የኔ ሆኗል።
ወድጄዋለሁ ላልጣላ፣ ገብቼለታለሁ አዲስ መሐላ። በይቅርታ ተቀበለኝ፣ ምህረት